በኢትዮጵያ የዩኒቨርሲቲ መግቢያ ፈተና ለረጅም ዓመታት በአገር አቀፍ ደረጃ በትምህርት ቤቶች ሲሰጥ መቆየቱ ይታወቃል። የ2014 የ12ኛ ክፍል መልቀቂያ ብሔራዊ ፈተና ግን ከሌላው ጊዜ ለየት ባለ መልኩ በዩኒቨርሲቲዎች እንዲሰጥ ተወስኖ ዝግጅቶች ተጠናቀዋል። እንግዲህ ፈተናው በዩኒቨርሲቲዎች እንዲሰጥ የተወሰነበት ዋናው ምክንያት ተብሎ የተቀመጠውም ባለፉት ዓመታት የታየ የፈተና አስተዳደር ችግር ነው። ላለፉት ተከታታይ 6 ዓመታት በተደራጀ መልኩ ማህበራዊ ሚዲያውን ጭምር በመጠቀም የፈተና ስርቆትና ስርጭት ሲካሄድ የነበረበት ሁኔታ ነበረ። በዚህ ድርጊትም እንግዲህ ተፈታኞች በዝግጅቶቻቸው እንዲሁም በእውቀታቸው ተማምነው ፈተናቸውን እንዳይሰሩ በማድረግ ለ12 ዓመታት የለፉበት ውጤት እንዲበላሽ ምክንያትም ሲሆን ቆይተዋል። ይህ ድርጊት በዚህ ድርጊትም እንግዲህ በተለይ የትምህርት ዘርፉ ላይ በተለየ መልኩ ደግሞ የትምህርት ጥራት ላይ ከፍተኛ ጫና ሲያደርስ ቆይተዋል። ይህ ድርጊት ተፈታኝ ልጆች ያሏቸው ወላጆች እንዲሁም ራሳቸው ተፈታኞች ላይም ከፍተኛ የሆነ የስነ ልቦና ጉዳትን ሲያስከትል የቆየ ችግር ነበረ። በአጠቃላይ እንግዲህ ይህንን ትውልድ ገዳይ የሆነ ድርጊት ለመግታት ነው እንግዲህ የ2014 ሀገር አቀፍ የ12ኛ ክፍል ብሔራዊ ፈተናን በከፍተኛ ትምህርት ተቋማት ውስጥ በከፍተኛ ቁጥጥርና ጥበቃ ለማካሄድ የተወሰነው። ከዚሁ ጋር በተያያዘ ከፈተና አሰጣጡ ጋር በተያያዘ ያሉ መረጃዎችንም ስንመለከት እንግዲህ በአጠቃላይ ወደ ከ900 ሺህ በላይ የሚሆኑ ተማሪዎች በሁለት ዙር በዚህ ፈተና ላይ ይሳተፋሉ ተብሎ ይጠበቃል። እነዚህ ተማሪዎችም እንግዲህ በሁለት ዙር ነው ቀደም ሲል እንዳልኩት የተገለጸው። የማህበራዊ ሳይንስ ተማሪዎች በመጀመሪያው ዙር ከመስከረም 30 እስከ ጥቅምት 30 ፈተናቸውን ይወስዳሉ። ይህም ሲባል እንግዲህ የመግቢያና የመውጫ ቀናቸውን እስከ ጥቅምት 2 ማለት ነው። የመግቢያና የመውጫ ቀናቸውን ሳይጨምር ማለት ነው። እነዚህ ቀናቶች ፈተናውን ብቻ የሚወስዱባቸው ቀኖች ተብለው የተመደቡ ናቸው። በሁለተኛ ዙር ፈተናውን የሚወስዱት የተፈጥሮ ሳይንስ ተማሪዎች ናቸው። እነሱም ቀደም ሲል በተመሳሳይ እንደጠቀስኩት የመግቢያና መውጫ ቀናቸውን ሳይጨምር ከጥቅምት 8 እስከ 11 ባሉት ቀናት ፈተናቸውን እንዲወስዱባቸው ቀን ተቆርጦላቸዋል። እንግዲህ ከዚህ ጋር ተያይዞ ተፈታኞች ፈተናውን በሚወስዱበት ጊዜ ምን መብቶች ምንስ ግዴታዎች አሉባቸው የሚለውንም እንመለከታለን። መብቶቻቸውን ስናስቀድምም እንግዲህ ከፈተና ጋር ከተያያዘ ጥያቄ ውጭ ማንኛውም ነገሮች ጠይቀው መረዳት ይችላሉ። የሕክምና፣ የማደሪያ ክፍል፣ ፍራሽና ትራስ የማግኘት መብትም አላቸው። የደህንነት ጥበቃ የማግኘት፣ ከአንድ ቀን ቀድሞ ደግሞ የፈተና orientation የማግኘት መብት እንዳላቸውም ተቀምጧል። የተፈታኞች የፈተና ሰዓት ግዴታዎችም እንዲሁ ተቀምጠዋል። በየትኛውም ጊዜ ለፍተሻ የመተባበር ግዴታ አለባቸው። መታወቂያና admission card ይዞ መገኘት፣ ከእርሳስ፣ ላጲስና መቅረጫ ውጪ ይዞ አለመገኘትም ከግዴታዎቻቸው ውስጥ ናቸው ማለት ነው። ከዚህ ውጪ በዩኒቨርሲቲ ቆይታቸው ወይንም ፈተናውን ለመውሰድ በዩኒቨርሲቲ ውስጥ በሚኖራቸው ውሎና አዳር እንዳይጠቀሟቸው የተከለከሉ እንዲሁም እንዲጠቀሙባቸው የተፈቀዱ ቁሳቁሶችም አሉ። የተፈቀዱትን ስናስቀድም የጥናት ወይም ለጥናት የሚያግዟቸው ማስታወሻ ደብተሮችን፣ ሃይማኖታዊ መጽሐፍትን፣ ባዶ ወረቀት፣ ደረቅ ምግቦች፣ አልባሳት፣ የንጽህና መጠበቂያ ቁሳቁሶችና ምንም እንኳን መጠኑ ባይጠቀስም ገንዘብም ይዘው እንዲገኙ ተፈቅዶላቸዋል። ከዚሁ በተመሳሳይ በዩኒቨርሲቲ ቆይታቸው የተከለከሉ ወይም በዩኒቨርሲቲ ውስጥ በሚኖራቸው ቆይታ ይዘው እንዳይገኙ እንዳይጠቀሙባቸው የተከለከሉ ቁሳቁሶችም አሉ። ማንኛውንም አይነት የጦር መሳሪያ ይዘው መገኘት አይችሉም። ከምላጭ ጀምሮ ማንኛውንም ስለትና ብረታ ብረት፣ ጠንካራ ፕላስቲክ ወይንም ደግሞ ጫፋቸው ላይ ሹል የሆኑ ማንኛውንም ነገሮች ይዘው መገኘት አይችሉም ተብሏል። ማንኛውም አይነት ድምፅ የሚቀዳ፣ ፎቶ የሚያነሳ፣ ቪዲዮ የሚቀርጽ ቴክኖሎጂ ውጤት ስልክ፣ ላፕቶፕ፣ ታብሌት፣ smart ሰዓት፣ አይፓድ፣ ኮምፒውተር እንዲሁም magic ብዕርና magic ኮት፣ እነዚህ ነገሮች በፈተና ሰዓት የተጻፉ ጽሁፎችን በማንጸባረቅ በስውር የሚያሳዩ ናቸው። እንዲሁም ማንኛውም አይነት ፋይል መያዣ ቴክኖሎጂዎችንም መጠቀም አይችሉም ተብሏል። የተከለከሉ ወደ ሰውነት ውስጥ የሚገቡ ወይንም የአደንዛዥ እጽ እንትኖችም ክልከላዎችም አሉ። ጫት፣ ሲጋራ፣ የሐኪም ማዘዣ የሌላቸው መድኃኒቶች፣ የሕክምና መስጫ መርፌ እንዲሁም የአልኮል መጠጦችን በዩኒቨርሲቲ ቆይታቸው ውስጥ መጠቀምም ይዘው መገኘትም እንደማይችሉ ነው የተገለጸው። ከመዋቢያ እቃዎች ጋር ተያይዘውም ተማሪዎች ይዘዋቸው እንዳይገኙ ወይም ወደ ፈተና ቦታ አድርገዋቸው እንዳይገቡ የተቀመጡ የመዋቢያ ቁሳቁሶችም አሉ። ማንኛውም አይነት የአንገት ሐብል፣ የጸጉር ጌጥ፣ የጣት ቀለበት ከጋብቻ ቀለበት በስተቀር ማለት ነው። እንዲሁም የእጅ አምባርን ይዘው መገኘት አይችሉም ተብሏል። እንግዲህ ቀደም ሲል ከጠቀስናቸው ተጨማሪ ሌሎች በርከት ያሉ ዝርዝር መብቶች፣ ግዴታዎች፣ ክልከላዎች፣ የተፈቀዱ ያልተፈቀዱ ቁሳቁሶች አሉ። ስለዚህ ተፈታኞች እነዚህ ነገሮች አውቀው መገኘት እንዳለባቸው፣ በቀሩት ጥቂት ቀናትም፣ ለፈተና በቀሯቸው ጥቂት ቀናትም እነዚህን ነገሮች አውቀው ከመገኘት ባለፈ በቂ እንቅልፍ እንዲያገኙ እንዲሁም ራሳቸውን እንዲያረጋጉ፣ ከሚያስጨንቁ ነገሮች ራሳቸውን እንዲጠብቁና መልካም መልካም ነገሮችን እያሰቡ እንዲቆዩ ከትምህርት ዘርፍ ባለሙያዎች ምክረ ሀሳቦች ቀርበዋል።